ከመጀመሪያዎቹ ሰሃባዎች አንደኛው የነበረው ኢትዮጵያዊው ቢላል የመጀመሪያውን አዛን አደረገ። እኛም በስራቸው ታታሪ፣ ርዝቃቸውን አክባሪና ታማኝነታቸውንም አስመስካሪ ለሆኑት ፍላጎታቸውን ልናሟላ እስከ ዛሬ በቅርንጫፍ መስኮት ስናቀርብላቸው የቆየነውን አገልግሎት በማሳደግ የሸሪዓው ኮሚቴ ባጸደቀው መሰረት የመጀመሪያውን ከወለድ ነፃ የባንክ አገልግሎቶችን ብቻ የሚሰጥ ቅርንጫፍ በቦሌ ሚካኤል ከፍተን ቢላል ስንል ሰየምነው። እንዲሁም ከ30 በላይ ቅርንጫፎችን በአዲስ አበባና በክልል ከተሞች የከፈትን ሲሆን በቅርብ ጊዜ ውስጥም በሁሉም አቅጣጫ ለደንበኞቻችን ቅርብ እንሆናለን። ለተሟላ ከወለድ ነፃ የባንክ አገልግሎት የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
وما أرسلنا من قبلك إلا رجالا يوحى إليهم فاسألوا أهل الذكر إن كنتم لا تعلمون. بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. ክቡራንና ክቡራት የአፍሪካ ቲቪ ተከታታዮች፣ ይህ አልፈታዋ የተሰኘው ሳምንታዊ የጥያቄና መልስ ፕሮግራማችን ነው። ጥያቄዎቻችሁን ከአሁን ሰዓት ጀምራችሁ ማቅረብ ትችላላችሁ። አላህ Subhanahu Wa Ta'ala በፈቀደልን ያው መልሶችን ለማቅረብ ሞክራለሁ ቢኢዝኒላህ። ከእናንተ ጥያቄዎች እስከሚነሱ እንደተለመደው አንዳንድ ነገሮችን አነሳለሁኝ። አንድ ወንድሜ አሁን ሲጠይቀኝ ነበረ። አንድ ሰው ኢማም ሆኖ ለራሱ ብቻ ዱዓ ማድረግ ይችላል ወይ የሚል ጥያቄ ነበር። ኢማም ሆኖ ለራሱ ዱዓ ማድረግ፣ ተከታይም ሆኖ ለራሱ ዱዓ ማድረግ ይቻላል። በሱጁድ ላይ ሩኩዕ ላይ በሚያደርጉት ዱዓ ሁሉም ለየግሉ ዱዓ ማድረግ ይቻላል። ነብዩ አለይሂ ሰላቱ ወሰላም ለበርካታ ሰዎች ያስተማሩት ዱዓ اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي የሚለውን ዱዓ ለምሳሌ ቅራ ብለው አቡበክር ስዲቅን ያስተማሩበት አጋጣሚ አለ። እንዲሁም ሙዓዝ ብን ጀበልን اللهم أعني على ذكرك وشكرك وحسن عبادتك ብለህ ዱዓ አድርግ ብለው ያስተማሩትም ዱዓ አለ። ይህን ስናይ ሁሉም ለየግሉ ተከታይም ሆነ ኢማም ዱዓ ማድረግ እንደሚችል ነው። ግን አንዳንድ ጊዜ ኢማሙ ጩሆ ዱዓ በሚያደርግበት ሰዓት ተከታዮች ከኋላ እያሉ ለምሳሌ ቁኑት ላይ ራሱን ለይቶ ዱዓ ማድረግ የለበትም። እነሱንም ጨምሮ ነው ዱዓ ማድረግ ያለበት። ቀናውን መንገድ አስይዘን ማረን ወዘተ እያለ ማለት ነው። ብዛትን በሚያመለክት ቃላት ነው ዱዓ ማድረግ የሚገባው። ምክንያቱም ነብዩ አለይሂ ሰላቱ ወሰላም ወላ የኡመ ቀውመን ፈየኹሰ ነፍሰሁ ቢደዕወትን ዱነሁም የሚል ሐዲስ አለ። አንድ ሰው ኢማም ሆኖ ዱዓ እያደረገ ሰዎችን እየመራ በዱዓ ማለት ነው፣ ራሱን መለየት የለበትም። ራሱን ነጥሎ ዱዓ ማድረግ የለበትም። ይሄን ካደረገ ፈኢን ፈዐለ ፈቀድ ኻነሁም ብለዋል። ከርቷቸዋል፣ በኢማምነቱ ላይ አልተወጣም ማለት ነው። ኩልኩም ራዒን ወኩልኩም መስኡሉን አን ረዒየቲህ ነው። ስለዚህ እነሱ አሚን እያሉ ለራሱ ከሆነ ዱዓ የሚያደርገው ይሄ ኺያና ነው፣ እነሱም መክዳት ነው የሚሆነው ብለዋል። ይሄ እንዳይሆን ጩሆና እነሱ አሚን እያሉ በሚያደርግበት ሰዓት ሁሉንም የሚያጠቃልል ዱዓ ነው መቅራት ያለበት። እሱጁድ ላይ ምን ላይ ግን ቀስ በሚያደርጉት ዱዓ ላይ ግን ኢማሙም ራሱን ችሎ እነሱም ራሱን ችሎ ዱዓ ማድረግ እንደሚቻል ነው። ሌላው አንድ እህታችን ያነሳቸው ጥያቄ ነው። ዱዓኡል እስቲፍታህ ሶላት ስንገባ የምንቀራው ዱዓ አለ። ከተክቢራ በኋላ ተክቢረተ ኢህራም አላሁ አክበር ካልን በኋላ የምንቀራው ዱዓ የተለያዩ ዱዓዎች አሉ።
ለምሳሌ ሱብሃነከ አላሁመ ወቢሐምዲከ የሚለው ዱዓ አለ። ይሄን የምንቀራው ሁሉም ሶላቶች ላይ ነው ወይስ ፈርድ ሶላት ላይ ብቻ ነው የምንቀራው ትላለች። ማንኛውም ሶላት ላይ ይቀራል። ፈርድም ስንሰግድ ሆነ ሱናም ስንሰግድ ተክቢረተል ኢህራምን ካደረግን በኋላ ቀጥታ ዱዓኡል ኢስቲፍታህ መቅራቱ ሱና ነው። ቢቀር ሶላቱ አይበላሽም ሱና ስለሆነ። ነገር ግን መቀራት አለበት ማንኛውም ሰው ፈርድ ሶላት ላይም ሱና ሶላት ላይም። ባይሆን አንዳንድ ጊዜ ከውጭ የሚመጡ ተከታዮች ኢማሙ ፋቲሃን ቀርቶ ሌላ ቁርአን እየቀራ ሩኩ ለማድረግ ተቃርቧል። እነሱ ከውጭ መጥተው አላሁ አክበር ካሉ በኋላ ዱዓው ኢስቲፍታህ እስከሚቀሩ ኢማሙ ያጎነብስባቸዋል ፋቲሃን ሳይቀሩ። ፋቲሃን መቅራት ፈርድ ነው፣ ركن من أركان الصلاة ነች ፋቲሃ። ዱዓው ኢስቲፍታህ መቅራት ግን ሱና ነው። ለሱና ብሎ ፈርዱን ማስመለጥ መተው የለበትም ነው። የመግቢያውን ዱዓ ትቶ ወደ ፋቲሃ ተሎ ቢሄድ የተሻለ ይሆናል ነው፣ ጊዜ ከሌለው። ጊዜ ካለ ግን ሁሉንም ማከናወን የግድ ነው። ናም። ሰላም አለይኩም።
ወአለይኩም ሰላም።
አህለን ወንድማችን።
አብዱልቃድር ዲኻ? ከመልካ ከመልካ ለኻ? አብዱልቃድር ዲኻ?
አማርኛ አትችሉም?
እሺ ተሳስተናል። ሪያድ ነው ይሄ ሪያድ ነው።
አፍሪካ ቲቪ። አዎ። አማርኛ ከቻልኩ አማርኛ። طيب ከኤርትራ የደወሉ ይመስላል። እና ማንኛውም ሶላት ላይ ስንገባ ከተክቢረተል ኢህራም ቀጥለን የምንቀራቸው ዱዓዎች ብዙ ናቸው። ሱብሃነከ አላሁመ ወቢሐምዲከ ወተባረከ እስሙከ ወተዓላ ጀዱከ ወላ ኢላሃ ገይሩከ የሚለው ዱዓ አለ። አላሁመ ባዒድ በይኒ ወበይነ ኸጣያ ከማ ባዓድተ በይነ መሽሪቅ ወልመግሪብ የሚለውም ዱዓ አለ። ያው የተለያዩ ዱዓዎች አሉ። አንድ ቀን አንዱን አንድ ቀን አንዱን እያደረግን እየቀራን ልንቀጥል እንችላለን። ተነውዕ የሚባል ነገር አለ። ብዙ አይነት ዱዓዎች እናገኛለን። የመግቢያ ዱዓዎች በማንኛውም ሶላት ሁሉንም መቅራት አይጠበቅብንም። ዛሬ አንዱን ዱዓ ቀርተን ከሆነ ሌላው ሶላት ላይ ደግሞ ሌላውን እንቀራለን ማለት ነው። አንድ ብቻ የሐፈዘ እና የሸመደደ ካለ ደግሞ እሷን ሁልጊዜ መቅራት ይችላል። طيب ከኢማሙ በኋላ ተከታይ ሆነን ከኢማሙ በኋላ ፋቲሃን መቅራት ይጠበቅብናል ወይ የሚል ጥያቄ አለ። ይሄ እንግዲህ ዑለማዎች ሶስት አቋም ነው ያላቸው። አንዳንዶቹ ተከታይ ጭራሽ አይቀራም የሚል አቋም ያላቸው አሉ። ከሐነፊያው መዝሀብ ብዙዎች ይሄን ይላሉ። ሁለተኛው ደግሞ በቀስ ተብሎ በሚቀራበት ሰዓት መቅራት አለበት፣ በሚጮህበት መቅራት የለበትም የሚል ነው። ሰላም አለይኩም።
አሎ።
ናም።
ወአለይኩም ሰላም። አፍሪካ ቲቪ።
ናም።
የሆነ እድር ነበረኛ ጋር ማለት ነው፣ ቅሬ የሚባል ማለት ነው። ሁሉም ሰው ተደባልቆ የሚተዳደርበት ማለት ነው።
እሺ።
እና እሱ አሁን ሀራም ነው ምናምን እያሉ ነው። እንዴት ነው የሚታየው? ዙሮ ካፊርም ሞችም አሉ፣ ያኔ መጠጥ የሚጠጡ ምናምን ጫት የሚቅሙ አሉና እነሱ ጋር እድር ቅሬ የሚባል ነገር አይቻልም ብለው ያው ቃሊቶች ምናምን ተለዩ።
እንግዲህ እድር የሚለው ነገር ሰፊ ነው። ህጎቹም ይለያያሉ። ቋሚ ህግ የለውም። በየአካባቢው የእድር የሚገቡ ሰዎች የራሳቸው የሆነ ህግ አላቸው። ያ ህጋቸው ሐራም ሊያደርግ ይችላል፣ ሐላል ሊያደርገው ይችላል። ዋናው የሚታየው ህጋቸው ነው። አሁን እንዳነሳሽው ደግሞ እድር ውስጥ የሚገቡ ሰዎች የተቀላቀሉ ይሆናሉ። ሙስሊምና ሙስሊም ያላደሉ አካሎች፣ ሱንይና ሙብተዲዕ፣ ሙሽሪኩና ሙሽሪክ ያላደለው እንዲህ ይቀላቀላል። ተቀላቅለው በሚሄዱበት ሰዓት አንድ ላይ ሊሄዱ አይችሉም። ሙሽሪኩም ለሽርክ እናውለው ሊል ይችላል ያንን ገንዘብ፣ ሙብተዲዑም ለቢድዓ እናውለው ሊል ይችላል ያንን ገንዘብ። ወይም ደግሞ እቃውን ለቢድዓ ነገር እንጠቀምበት ይላል። ብዙ ችግሮች ይፈጠራሉ። ስለዚህ እድር መጀመሪያውን ኢስላም ያስተሳሰረብን ነገር በእድር አይደለም። አንድ ሙስሊም አንድ ሙስሊም ሲታመም መጠየቅ እንዳለበት፣ በሚሞትበት ሰዓት መቅበር እንዳለበት ኢስላም አስገድዶ ትእዛዝ ሰጥቷል። ከዚህ በኋላ እድር አስፈላጊ አይደለም። አይ ያስፈልገናል፣ ባዘቦቱ ካልተዘጋጀን አንድ ችግር ሲያጋጥመን ያን ችግር መወጣት አንችልም ካሉ ደግሞ ኢስላም በሚፈቅደው መልኩ ተሰባስበው ተካፉል የሚባል ነገር አለ። ሁሉም ነይቶ ነው የሚያወጣው፣ አይገደድም። ያ ገንዘብ ይጠራቀማል፣ የሞተ ሰው ይቀበርበታል። እድር ውስጥ ያለም ይሁን ከዛም ውጭ ይሁን ሙስሊም እስከሆነ ድረስ ይቀበርበታል። እንደዛ ካደረጉት መልካም ነው። በተለይ ብዙ ጊዜ በጎዳና በእንትን ላይ በመስጊድ አካባቢ ዝም ብሎ የሚሞቱ ሰዎች አሉ፣ ምንም ወገን የሌላቸው። እነዛ ማን ይቅበራቸው? በምን ይቀበሩ? ለነሱ እንደዛ ካዘጋጃችሁ ጥሩ ነው፣ ይቻላል። ሰላም አለይኩም። አሎ፣ ሰላም አለይኩም። ድምፅሽን ከፍ አድርጊ እህታችን፣ አይሰማም። ስልኩን በደንብ ያዥው፣ አስጠጊው።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ አሁን ጥሩ ነው። ቀጥይ።
እንትን በጋብቻ ላይ ከባለቤቴ 14 አመት ቆይተን ነበር።
ተጋብታችሁ ነው ተለያይታችሁ?
አይ ተጋብተን።
ተጋብታችሁ አንድ ላይ ቆያችሁ።
14 አመት ቆይተን ነበር።
እሺ ቀጥይ።
ከዛ በጋራ ያፈራነው ንብረት አለ።
እሺ።
አሁን ደግሞ ልንለያይ ያው እንትን ተጣልተን ያው ተጋጭተን ልንለያይ ያው ክስ ላይ ነበርኩኝ
እሺ። በስተርጅና መጧጧር ነው እንጂ መለያየት እኮ ጥሩ አይደለም። እሺ
ነበር። ያው አለመግባባቶች ሲፈጠሩ ያው ግድ ነው፣ ሸሪያውም ያው ፈቅዶታል ይመስለኛል። ብቻ ነገር ግን
አዎ ያው ሌላ ልባት ከጠፋ ሌላ መፍትሄ ከጠፋ አዎ የመጨረሻ ፍች ነው። እሺ
አሁን ላይ ያንን አንድም ያው ቤተሰቡ የሰጡን ምንም መሬትም ይሁን ንብረት የለም። ግን በጋራ አብረን ነበር በላባችን ያፈራነው።
እሺ።
ያንን ደግሞ ያፈራነው ንብረት ያው ቤተሰብ ምንም ነገር የጨመረበት ነገር የለም። ያንን ንብረት ደግሞ መካፈል እንደ ሸሪያ ይፈቀዳል ወይስ አይፈቀድም? አብረን በላባችን ነው ሰራተኛ ያፈራነው።
طيب መከፋፈል እንችላለን ወይ ወይስ እሱ ብቻ ነው የሚወስደው ወይስ እኔ ብቻ ነው የምወስደው ነው?
አዎ መከፋፈሉ እኔ ቢካፈለው ሐራም ነው ወይስ ሐላል ነው ለኔ? ብቻ ቤተሰቡ
طيب ውላችሁ ነው የሚወስነው፣ ውላችሁ ነው የሚወስነው። ለምሳሌ ባልየው ባል ሆኖ በትክክለኛ ሸሪዓ በሚያዘው ባል ሆኖ አንቺን በቤት አስቀምጦ ሁሉን ነገር ከውጭ እየሰራ እያመጣ ወጪን እየሸፈነ አንቺ የቤትም ቤት ሆነሽ ብቻ የቀጠልሽበት ሁኔታ ካለና ከሚሰራው ስራም ባለኩል ቃል ሳይገባልሽ ያስቀመጠሽ ከሆንሽ መህር ነው የሚሰጥሽ። ስትለያዩ ደግሞ ዝም ብሎ የሚሰጥ ነገር አለ። ባል የመሰለውን ነገር ሊሰጥ ይችላል። የልጆችን ጉዳይ ቢፈታሽም ባይፈታሽም የወጫቸውን በአጠቃላይ የሚችለው እሱ ነው። ምንጊዜም አንቺ ጋር የሚቀመጡ ተለያይታችሁ ማለት ነው። ይሄ ከሆነ አትካፈየውም፣ እሱ የሰጠሽን መቀበል ነው። አይ እኔም ደክሜ እሱም ደክሞ ሁላችንም ለፍተን ሰርተን በጋራ ልናደርግ ተስማምተን ነው የተጋባነው ካልሽ ገንዘብሽን ተካፍለሽ መሄድ ትችያለሽ። እሱም ማካፈል ይኖርበታል ነው።
በቃ አሁን ያለው ምሳሌ እኔ ምንም ነገር ወላሂ ያው አረህማን አይደለም የሚያውቀው ስለኔ።
ገባኝ። ይሄ እኮ ችግር የለውም። አንቺም ታውቂያለሽ፣ እሱም ያውቃል እኮ ገንዘባችሁን የነበረውንም ከየት እንደመጣ እንዴት እንደመጣ ሁላችሁ ታውቃላችሁ።
በቃ ለኔ
ውላችሁ ነው የሚወስነው። በቃ እዚህ ቦታ ላይ
ያው ሁል ያልገባንም ምሳሌ ያው አብረን ያፈራ ነው
እኮ ሰርተሽ ካመጣሽ ያው ሰራሽ ማለት ነው፣ ገንዘብሽ ነው። ሳትሰሪ አሁን ቅድም እንዳልኩሽ እንደዘረዘርኩት እንዳስቀመጥኩልሽ ከሆንሽ ግን እሱ የሰጠሽ ነው ተቀበለሽ መሄድ ያለብሽ። ምናልባት የአካባቢው ሕግ ለሴቶች ትልቅ ቦታ ሰጥቶ የግድ ክፈል ቢለው እንኳ አንቺ መካፈል የምትችይው ሰርተሽ ያገኘሽው ከሆነ፣ ሁለተኛ ቃል የገባልሽ ከሆነ ነው። ከዛ ውጭ ከሆነ ግድ መካፈል የለብሽም።
አብረን ሰርተን ያገኘነው ከሆነ ለኔ ሀላሌ ነው ማለት ነው ገንዘቡ።
አዎ እሱ የሰራውን አምጣ ብለሽ ብቻ እንዳትካፈይ ዝም ብለሽ የነበረ ካለው።
አረ በአላህ ሱብሃንአላህ፣ ዱንያ ናት እኮ።
አዎ ቀሪ ስለሆነች። አይ ብዙዎቹ አንዳንድ የፍትሐ ብሔር ህግ ተመቸን ብለው ሀታ ከእሷን ሳያገባ ያፈራውን ሁሉ ገንዘብ ከሰው ምን ብለውም የሚቀበሉ አሉ። እሱም አግባብ አይደለም። ደግሞ አንዳንድ ጊዜ ባሎችም ልጆቻቸውን ከሚስታቸውን ከፈቱ በኋላ ዙረው የማይጠይቁ አሉ ልጆቻቸውን። ይሄም ስህተት ነው። ተካፍላም ብትሄድ ልጆችን የማሳደግ ግዴታ ያለበት እሱ ነው። መንከባከብ አለበት፣ ቢያንስ ማገዝ አለበት። ለአንድ ለሷ ብቻ ማሸከም የለበትም ለማለት ነው። ባረከላሁ ፊክ።
እሺ፣ ሹክረን ጀዛኪላህ ኸይር።
ኸይር ኢንሻአላህ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ጠይብ ቅድም ወደ አነሳሁት እመለሳለሁ። መእሙም ተከታይ የሆነ ሰው ፋቲሃን መቅራት የለበትም የሚሉ አሉ። አይ ኢማሙ በሚጮህበት ሰዓት አይቅራ፣ ቀስ ብሎ በሚቀራበት ሰዓት ይቅራ የሚሉ አሉ። ሌሎች ደግሞ በሁሉም መቅራት አለበት፣ ፋቲሃ መቀራት አለባት፣ ፋቲሃን ሳይቀራ ሶላት የለም የሚሉ ሶስት አይነት አቋም ነው ያለው። ስለዚህ ፋቲሃን በሚጮህበትም ሆነ ቀስ ብሎ በሚቀራበት ይቅራ የሚለው ነገር ትንሽ አመዝኖ ይታያል። ወላሁ አዕለም። ሰላም አለይኩም። ከሳዑዲ።
السلام عليكم.
አለይኩም ሰላም ወራህመቱላህ።
وعليكم السلام ورحمة الله وبركاته.
ስልኳን ማን ነው ቲቪዋን ቀነስ አድርግና በስልኳ ብቻ አናግረኝ።
أبشر. طيب إن شاء الله. የኔ ጥያቄ ሸህና ለምሳሌ አሁን ሙሳፈርን በተመለከተ ነውና
ሙሳፊር እሺ፣
በአብዛኛው አሁን እኔ ትንሽ ጉዞ ብዙ ጊዜ አበዛለሁኝና ሶላት የምሰግደው ለምሳሌ ዙሁርን ከአሱር ጋር ወይም ደግሞ ኢሻን ከመዕሪብ ጋር ሳይሆን ሁሉንም አዛን ባለበት ቦታ በደረስኩበት ቦታ ነው የምሰግደውና ማንኛው ነው የሚሻለው?
እሺ።
እንደዛ መስገድ ነው በአንድ ጋር ወይንስ ደግሞ ማንኛው ነው አፍዶል?
ላ ወቅቱን በተመለከተ ከቻልክና ከተመቸህ በየወቅቱ መስገዱ ነው የሚሻለው።
ያ ባረከላህ።
በየሰዓቱ ማለት በደረሰበት ሰዓት መስገዱ ነው የሚሻለው። እንደውም ኢማሙ አህመድ ኢዛ ጀደ ቢህ ሰፈር ነው የሚሉት፣ አው ሰይር ጉዞ ላይ ከሆነ ነው እንጂ መሰብሰብ ያለበት፣ አርፎ መስገድ የሚችልበት አጋጣሚ ካለ በየወቅቱ ይስገድ ነው የሚሉት።
አዎ ብዙ ጊዜ ለምሳሌ አብረውኝ ያሉም ሰዎች እነሱ ለምን እንደኛ አትሰግድም እኛ ሰግደን ምናምን ይላሉ። እኔ ደግሞ እንደዛ ብዙም ለእኔ በጣም ደስታ የሚሰጠኝ ልክ አዛን ባለ ሰዓት በደረስኩበት ቦታ ነው መስገድ።
ላ ደስታውማ እንደ ደስታው ሳይሆን ጉዞ ላይ ከሆንክ ለምሳሌ ጓደኛ ጋር የምትሄድ ከሆነ ሹፌር ነህ እንበል ለምሳሌ ይዘሃቸው የምትሄዳቸው ሰዎች አሉ። እነሱ ሰብስበው መስገድ ይፈልጋሉ። አንተ ግን በየወቅቱ መስገድ ያለብን ትላቸዋለህ። አላህ ፈቅዶላቸው ልታስቸግራቸው አይገባም። ለአንተም ፈቅዶልሃል፣ አትጨነቅ። አይ ብቻዬን ያለሁት የማንም ሀቅ የለብኝም ብቻዬን ነኝ፣ ሶላት በደረሰበት ሰዓት አቁሜ መስገድ እችላለሁ ከሆነ እሰየው ጥሩ ነው እንጂ ሌላ ሰው ካለና እነሱ የማይፈልጉትን ነገር እንዳታስገድዳቸው። አላህ ፈቅዶታል፣ ችግር የለም።
ጀዛከላህ ኸይር ያ ሸይኽ።
ኸይር እሺ፣ ባረከላሁ። እና ፋቲሃን ሁላችሁም እንደው ሐነፊ መዝሀብ ተከታይ ነን የምትሉም ካላችሁ ፋቲሃን ሳቀሩ ሶላት እንዳትሰግዱ። ሶላተ ጀናዛም ሆነ ፋቲሃ ሳቀሩ ሶላተ ጀናዛ ሰገር እንዳትሉ። ነብዩ ሰለላሁ ዐለይሂ ወሰለም ኢማሙ አልቡኻሪ በዘገቡት ሐዲስ ላ ሶላተ ሊመን ለም የቅራ ቢፋቲሃቲ ኪታብ ነው። ፋቲሃን ያልቀራ ሶላት የለውም ነው። ስለዚህ ይህን እየተባለ ዝም ብላችሁ ያለ ፋቲሃ የምትሰግዱት ሶላት ጭራሽ አይሆንም። ባይሆን ትንሽ መለሳለሁ። አሰላሙ አለይኩም። አሎ
አሎ፣
ናም፣
ሰላም አለይኩም ኡስታዝ።
አለይኩም ሰላም ወራህመቱላህ።
ኡስታዝ ጥያቄ ነበረኝ።
እሺ ቀጥይ እህታችን።
እሺ እኔ ባሌ ጋራ ተፋትቼ ነበረ።
እሺ ፈቶሽ ነበር።
አሁን ሶስት ጊዜ ወር አበባ አጥቤ ሶስት ጊዜ ታጠብኩኝ በኋላ ያኔ ረጃ ትላለሁ ብሎ ደወለልኝ።
ከጨረሽ በኋላ ሶስተኛው የወር አበባን ከታጠብሽ በኋላ ነው።
ሶስት ጊዜ አጥቤ 8 ቀን ሆኖኛል።
እሺ
አሁን እሱ እኔ ወር አበባ የሚመጣው ሁሉ ጊዜም በ27 በ27 ነው።
እሺ
ወር አይሞላልኝም።
طيب ችግር የለም።
ስለዚህ እኔ በ27 በ27 ስለሚመጣብኝ ሶስት ጊዜ አጠብኩኝ። ሶስት ጊዜ ማለት ነው።
እሺ
እሱ ደግሞ ምኑን ቆጠረ? ያኔ ላዚም ሸሃሩን አልጨረስሽም። እኔ ተሸሃሩ ምን ግድ አለኝ? ሶስት ጊዜ አጥቤ 8 ቀን ሆኖኛል።
طيب ግልጽ
አታገኘኝም አታገኘኝም። ሶስት ጊዜ አጥቤያለሁኝ ስለው እኔ ደግሞ የምቆጥረው ወሬን ነው አለ።
طيب
እንግዲያስ የምቆጥር ከሆነ እኔ ደግሞ አንተና ሳይሆን የምሸውድህ እናንተን የምፈራው አላህን ነው የምፈራው፣ አሄራዬን ነው የምፈራው። ሶስት ጊዜ አጥቤያለሁ። ስለዚህ አታገኘኝም ስለው ስንከራከር እንግዲያስ ፈትዋ እንጠይቃለን ይህን ጉዳይ አንተም ሻህር ገና አልጨረሰኝ ብለህ ተናገር፣ እኔም ደግሞ ሶስት ጊዜ እንዲያጠብኩኝ አላህና እኔ ምን የምናውቀው ሶስት ጊዜ አጥቤ 8 ቀን ሆኖኛል።
ግልጽ ነው፣ ግልጽ ነው እህቴ። አጠር አድርጊውና ጥያቄሽ ግልጽ
ቆይ አጠር አደርገዋለሁ ኢንሻአላህ። እሺ ብዬ
ጥያቄሽ
ከዛ በኋላ እሱ ምን አለ? በይህ ልረታው የሆንኩ ጊዜ ምን አለ ደግሞ ካላስ እንግዲህ ስፈታሽም እኔ ታቅሌ አይደለሁም፣ ታቅሌ አይደለሁም፣ ስፈታሽም አብጄ ነው የፈታሁሽ እላለሁኝ።
እሺ እሺ
ኡስታዝ ያኔ ፈትዋ ስታቀርቢኝ በይህ ሳላገኘሁሽ ማለት ነው። በይህ ሳላገኘሁሽ ስፈታሽም ታቅሌ አይደለሁም ብዬ ነው የምናገረው አለኝ። እንዴት ብለህ ሲፈታኝ ደግሞ ብቻችንን ነበር። በእርግጥ ብቻችንን ነበር፣ በስልክ ነው የፈታኝ።
እሺ
ደወልኩኝ ፍታኝ አልኩት። ፍታኝ ስለው አንድ ኒካ አውርጄልሻለሁኝ ነው ያለኝ። ልክ እንደ ዛሬ አንድ ኒካ አውርጄልሻለሁ ብሎኝ በበነገታው ደውሎ ለገዛ ዘመዶቹ ሚስቴን አንድ ኒካ ፈትቻታለሁ ብሎ ለራሱ ምስክር ሰጥቷል። በእርግጥ እስር ቤት ነው ያለው። አዎ እስር ቤት ነው ያለው፣ ግን አላበደም፣ እብደት የለውም።
طيب ጨረሽ?
አዎ
እሺ ወደ መልሱ እንምጣና ሴቶች በሚፈቱበት ሰዓት ዒዳ አቆጣጠራቸው ይለያያል። እሱም ያለው በአንድ በኩል ትክክል ነው። እሱም ያለው በአንድ በኩል ትክክል ነው፣ በአንድ በኩል ደግሞ ስህተት ነው። ያንቺም አባባል ትክክል ነው። በደንብ ስሚኝ።
طيب
የወር አበባ የማያዩ ሴቶች ህፃን ሆነው ልጅ ሆነው ገና የወር አበባ ያላዩ ሊሆኑ ይችላሉ። ወይም እድሜያቸው ገፍቶ የወር አበባ የማያዩ ሴቶች 90 ቀን ነው የሚቆጥሩት ዒዳ
እሺ طيب
90 ቀን ነው። ከዛ ውጭ ሊጨርሱ አይችሉም። ያው ወር ወር 3 ወር ስለሆነ መቁጠር ያለባቸው ማለት ነው።
አዎ
አንቺ ግን ቆይ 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 ትንሽ ታገሽኝ።
ላዚም ያኔ 90 ቀናቸውን የሚቆጥሩ
አንቺ ደግሞ የወር አበባ እያየሽ ስለሆነ ምናልባት ሲፈታሽ የወር አበባ ላይ ከሆንሽ ያ የወር አበባ አይታሰብም ከሆንሽ። አይ አድምጭ፣ ዝም ብለሽም አድምጭኝ አንዳፍታ።
ሲፈታኝ ንጹህ ነኝ። ሲፈታኝ ንጹህ ነኝ።
ሲፈታሽ የወር አበባ ላይ አይደለሽም፣ ንጹህ ነሽ። ከፈታሽ በኋላ የወር አበባ መጣ አንድ ብለሽ ቆጠርሽ።
አዎ አዎ
3 ወር ሳይሞላሽ የወር አበባ ጨርሰሽ ልትታጠቢ ትችያለሽ። 2 ወር ከ10 ቀን ልጨርሽ ትችያለሽ።
አይ እኔ እኮ ታዲያ ስንፋታ ንጹህ ነኝ። ፈታኝ አንድ ብሌ መጣ ሊቆጠርኩኝ አንድ ያልኩኝ ደግሞ መጣ አንድ ያልኩኝ ሶስት ጊዜ አጠብኩኝ ከተፈታሁ በኋላ።
እኮ እሱን ነው የምነግርሽ እኮ አዳምጪማ ትንሽ።
እሺ እሺ
3 የወር አበባ በ2 ወር ከ10 ቀን ሊጨረስ ይችላል። በ2 ወር ከ20 ቀን ሊጨረስ ይችላል። ከ2 ወር በ25 ቀን ሊጨረስ ይችላል እያልኩሽ ነው ያለሁት። ስለዚህ አንቺ ሶስተኛውን የወር አበባ አይተሽ ከታጠብሽ በኋላ ከሆነ ጭራሽ ረጃቱ ማለት አይችልም።
አይ አዎ አዎ ኡስታዝ እንደዚህ ነው።
ምናልባት ግን ሳትታጠቢ ሳትጨርሺ ሶስተኛ ወር አበባ ላይ እያለሽ ከሆነ ግን ረጃቱ ይጸድቃል የሚሉ ብዙ ዑለማዎች አሉ።
ላ 8 ቀን ሆኖኛል።
طيب
አጥቤ 8 ቀን ሆኖኛል።
ሰምቼሻለሁ፣ ያንቺን ጥያቄ ሰምቼሻለሁ፣ አዳምጭማ።
አልደረሰብኝም። ጠይብ ጠይብ።
ስለዚህ አንቺ ጨርሰሻል፣ ረጃቱ አይጸድቅም፣ ረጃቱ አይጸድቅም። የሱ ምናልባት ይሄ ካላዋጣኝ ስፈታሽም በአእምሮ ያልነበርኩም እላለሁ የሚለው አላህን ሊፈራ ይገባዋል።
አዎ አዎ
መጀመሪያውኑ ረጃቱ ከማለቱ በፊት ፍቹ ትክክል አይደለም ብሎ ነው መከራከር የነበረበት እንጂ ከሆነም እንጂ ይሄ ካላዋጣኝ ይሄን አደርጋለሁ ማለት አላህን አለመፍራት ነው።
አዎ
አንድ ሁለተኛ፣ ሴቶች የወር አበባ ሳያው አይቻለሁ የሚሉ ከሆኑ አላህን ሊፈሩ ይገባል። አይተው ደግሞ አላየንም ይላሉ አንዳንዶቹ፣ ወይም ያላዩትን ደግሞ አይተናል የሚሉ፣ ይሄም ክልክል ነው በሸሪዓችን። አላህን ነው መፈራት ያለበት።
አላህ ነው እኔ አላህ።
ሌላው ቆይ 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 ማለቴ ሌላው ደግሞ በመካከል ጣልቃ አትግቢብኝ እንድንረዳዳ ማለት ነው።
አዎ ጠይብ ጠይብ። እሺ ይቅርታ። ጠይብ።
ምንጊዜም ቢሆን ብቻውን ከሆነ የፈታሽ፣ ብቻችሁን ሆናችሁ ሲፈታሽ ፍቹ ይወድቃል። መውደቁ ምንም አያጠራጥርም። ባይሆን አልፈታሁም ካለሱ አንቺ ፈቶኛል ብላችሁ ወደ ሸሪዓ ፍርድ ቤት ከሄዳችሁ ሸሪዓ ፍርድ ቤት የሚቀበለው የባልየውን ቃል ነው። በመሰረቱ የባልየውን ቃል ተቀበለው ማለት ግን አንቺ የሰማሽው ውሸት ነው ማለት አይደለም።
አይዋ።
ጆሮሽ እስከሰማ ድረስ ሸሪዓ ፍርድ እንኳ ቢፈርድለት አብረሽው ልተኛ አትችይም። ስለዚህ ያለሽ አማራጭ ምንድነው? አልፈታሁም ሲል እኔ ጆሮዬ ሰምቷል፣ ግን አልፈታሁም ብሎ ከተከራከረ አሁንም ይፍታኝ እሱ ጋር መቀጠል አልችልም ብለሽ መለያየት ነው አንድ። ወይም ደግሞ ከፈለግሽውና መቀጠል ከፈለግሽ መካዱ እንዳለ ሆኖ አዲስ ኒካህ አስረሽ ልትቀጥይ ትችያለሽ እንጂ አሁን ባልሽው መሰረት ረጃቱ ሊልሽ አይችልም ነው ባጭሩ።
በጣም አመሰግናለሁ። ጠይብ ለዚህ ለመካዱ ደግሞ ማለት ነው ይቅርታና ለመካዱ እሱ ያኒ እሱ ምስክር ሰጥቷል። ለገዛ ዘመዶቹ ደውሎ አንድ ኒካ አውርጄላታለሁ ብሏል። እሱ ራሱ እኔ ብቻዬን ብሆንም እሱ ምስክር ሰጥቷል።
እሱ
ይሄ ላይ እንዴት ይታያል?
እኔ ያልኩሽ ምስክርነት ባይሰጥ እንኳን ነው ያልኩሽ። ከሰጠማ እንደውም የበለጠ ግልጽ ሆነልሽ።
አዎ ሰጥቷል። ለራሱ ለዘመዶቹ ደውሎ እና አንድ ኒካ ሚስቴን ፈትቻታለሁ ብሎ ተናግሯል።
አዎ አዎ ሰምቼሻለሁ፣ ሰጥቷል እያልሽ ነው። ባይሰጥ እንኳን እያልኩሽ እኮ ነው ያለሁት። አያስኬደውም ነው።
አዎ ጠይብ ኢንሻአላህ።
ኸይርሽ እህቴ ባረከላሁ ፊኪ።
አሚን። ሰላም።
እሺ አፈለ طيب ፋቲሃን ኢማሙ ጩሆ በሚቀራበት ሰዓት መሐከል መሐከል ላይ ዝም ዝም ጸጥ ጸጥ በሚልበት ሰዓት ላይ መቅራት ይኖርብናል። ለምሳሌ እሱ አልሐምዱሊላህ ረቢል ዓለሚን ብሎ ሲያቆም እኛም ቀስ ብለን አልሐምዱሊላህ ረቢል ዓለሚን እንላለን። እሱ እንደገና አርራህማን ራሂም ስናዳምጣለን። ከዚያ ደግሞ ጸጥ ሲልን ደግሞ እንደዚሁ አንዷን አያት ደግሞ እኛ እንቀራለን። እንዲሁ እያልን ነው የምንጨርሰው ኢማሙ ጮሆ በሚቀራበት ሰዓት። ኢማሙ ጮሆ በማይቀራበት ሰዓት ምንም የተከታይና የኢማሙ ቅራ ስለማይጋጭ ችግር የለውም፣ መቅራት እንችላለን ነው። ክቡራና ክቡራት ተመልሰን እንመጣለን። እርቃችሁ እንዳትሄዱ።
بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
ከመጀመሪያዎቹ ሰሃባዎች አንደኛው የነበረው ኢትዮጵያዊው ቢላል የመጀመሪያውን አዛን አደረገ። እኛም በሥራቸው ታታሪ፣ ርዝቃቸውን አክባሪና ታማኝነታቸውንም አስመስካሪ ለሆኑት ፍላጎታቸውን ልናሟላ እስከ ዛሬ በቅርንጫፍ መስኮት ስናቀርብላቸው የቆየነውን አገልግሎት በማሳደግ የሸሪዓው ኮሚቴ ባጸደቀው መሰረት የመጀመሪያውን ከወለድ ነፃ የባንክ አገልግሎቶችን ብቻ የሚሰጥ ቅርንጫፍ በቦሌ ሚካኤል ከፍተን ቢላል ስንል ሰየምነው። እንዲሁም ከ30 በላይ ቅርንጫፎችን በአዲስ አበባና በክልል ከተሞች የከፈትን ሲሆን በቅርብ ጊዜ ውስጥም በሁሉም አቅጣጫ ለደንበኞቻችን ቅርብ እንሆናለን።
ለተሟላ ከወለድ ነፃ የባንክ አገልግሎት የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ባንካችን ከወለድ ነፃ የባንክ አገልግሎት
የኢትዮጵያ ንግድ ባንክ በተጠናከረ መልኩ መስጠት ጀመረ።
የኢትዮጵያ ንግድ ባንክ በሸሪያ የ financing መርሆች ላይ የተመሰረተ ከወለድ ነፃ የባንክ አገልግሎት በተጠናከረ መልኩ መስጠት መጀመሩን ስናበስሮ በደስታ ነው። አንቱ የተባሉ የሸሪያ ምሁራንን ዶክተር ጄይላን ከድር፣ ሼህ መሐመድ ሐምዲን፣ ተባባሪ ፕሮፌሰር ኑር አብዲ፣ ዶክተር መሐመድ ዘይኑር ሁሴንና ኡስታዝ አወል አብዱል ውሃብ በበላይነት አገልግሎቱን እንዲቆጣጠሩ ሰይመናል። ያለ ትርፍ ባደራ የሚያስቀምጡበት የወዲያ ቁጠባ ሂሳብ፣ ትርፍ ለሚፈልጉ ደንበኞቻችን ሙዳረባ የኢንቨስትመንት ቁጠባ ሂሳብ፣ ለኢንዱስትሪ ግብዓቶች፣ ለንብረት ወይም ዕቃ ግዢ፣ ለወጪና ገቢ ንግድ፣ ለፕሮጀክት፣ ለኪራይ አገልግሎቶች፣ ለእርሻ ልማት፣ ለሁሉም የንግድ አይነት የብድር ፍላጎቶን የሚያሟላ የሙራባሃ financing አገልግሎት፣ ለኤክስፖርተሮች ልዩ የቅድመ ጭነት financing አገልግሎት፣ ለሁሉም የባንክ ዋስትና አገልግሎቶች ካፋላ። የቤት ባለቤት መሆን ለምትፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉጉት ሲጠበቅ የነበረው ከወለድ ነፃ የቤት መግዣ ብድር አገልግሎት በቀዳሚነት መስጠት ጀምረናል። በውጭ ምንዛሪ በሚከፈት ሂሳቦ ቅድሚያ 20% ይቆጥቡ፣ ያለወለድ የቤት ባለቤት ይሁኑ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑ።
بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ተመልሰን መጥተናል። ይህ አልፈታዋ የተሰኘው የጥያቄና መልስ ፕሮግራማችን ነው። ጥያቄዎቻችሁን ሰዓታችን እስካለን ድረስ አሁንም ማቅረብ ትችላላችሁ። ሙስተዒን ቢላህ ዐዘ ወጀል መልሶችን ለማቅረብ ሞክራለሁ። አንድ ወንድማችን መስጂድን የገነባ ሰው አላህ ሱብሓነሁ ወተዓላ በጀነት ውስጥ ይገነባለታል የሚለው ማዕና ምንድነው ይለኛል። መለሳለሁ። አሰላሙ አለይኩም።
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
እንዴት ነው?
አልሐምዱሊላህ።
እኔ አንድ ጥያቄ አለኝ።
እሺ፣ ድምጽሽን ከፍ ወደ ስልኩ ጠጋ በይ። እሺ።
አገራችን በብዛት አረንጓዴ ልብስ ሴቶችም አንዳንድ ሰዎች ላይ አረንጓዴ ልብሶች ይበዛሉ። እሱ ነገር ሱና ነው ወይስ ምንድን ነው? አንድ ጓደኛዬ ጋር ተነጋግረን እኔ ሱና በሚለው ነው የማውቀው፣ እሷ ደግሞ አይ እንዲህ አይነት ነገር የለም በሚለው ነው። እሱን ነው። ሁለተኛ ደግሞ እኔ ትንሽ ራቅ ብዬ ከሀገሬ ራቅ
ሁለተኛ ምን?
ሁለተኛው ከእኔ ካለሁበት ሀገር ራቅ ብዬ መጥቻለሁ። በጣም ራቅ ብዬ ማለት ነው።
እሺ።
እና የ5 የ6 ሰዓት መንገድ ነው እና እኔ እቀስራለሁ ብዙ ጊዜ ከመጣሁ 2 ቀኔ ነው፣ እየቀሰርኩ ነው የምሰግደው።
እሺ።
እሷ ደግሞ መቀሰር ብዙም እንትን እንዳልሆነ ነው የምትነግረኝ።
ጠይብ፣ አሁን ያለሽው መኖሪያ ቦታሽ ነው ወይስ ሰው ቤት ነው ያለሽው?
አሁን እኔ ሰው ቤት እሷ ጋር የቀሰርኩ የምሰግድበት ቤት ነው ያለው። ከቤቴ ርቄ መጥቻለሁ። እሷ ጋር ነው የመጣሁት።
እኮ ገባኝ። ተመልሰሽ እዛው ቤት ትሄጃለሽ?
ወደ ቤቴ እመለሳለሁ ከአንድ ከ3 ቀን ከ4 ቀን።
ጠይብ፣ ግልጽ ነው። ልብስን በተመለከተ ማንኛውም ልብስ color ይሄን አትልበሱ የሚለው ነገር ቀይና የካፊሮች መለያ የሆነ ቀይ ብቻ ምንም ነገር የሌለው ሌላ ነገር ቀይ ብቻ ጥርት ያለ ከሆነ እሱ ክልክል ነው። እንደገና የክርስቲያኖች መለያ የሆነ የቤተክርስቲያን የምናምን ልዩ ልብስ የሚሉት ነገር አለ። እሱ color ይከለከላል። ከዛ ውጭ ጥቁር ለበሱ፣ አረንጓዴ ለበሱ፣ ሰማያዊ ለበሱ ሁሉም ይቻላል። ነብዩ ሰለላሁ ዐለይሂ ወሰለም ከልብሶች ሁሉ ነጭ ልብስ የተወደደ ነው ብለዋል። እርግጥ ነጭ ልብስ መልበስ ያው ቆሻሻን ማጥርቶ ስለሚያሳይ ጥራቱም ስላለው ጥሩ ነው። ነጭ ልብስ ለቻለ ሰው፣ ንጽህናውን ጠብቆ ለሚጓዝ ሰው ነጭ ልብስ መልበሱ ተወዳጅነት እንዳለው ነብዩ አለይሂ ሰላቱ ወሰላም ገልጸዋል። ሌላው ጀነት ላይ አረንጓዴ እንደሆነ ብዙ ጊዜ ይነገራል። የጀነት ልብሶችም ሆኑ የጀነት እንደው ሁለመናው አረንጓዴ እንደሆነ ይነገራል። ይሄም ጥሩነቱን ያመለክታል። አሁን ላይ ችግሩ አረንጓዴን ልብስ የተለየ ለሆነ ነገር ብቻ የሚጠቀሙ ሰዎች ደግሞ አሉ። ለተለየ ነገር በቃ መዝሀብ እንደ መዝሀብ አድርገው እሱን ብቻ መጠቀምን አመጡ፣ መለያ አደረጉት። መለያ ካደረጉት ሌላ ስም ተሰጥቶታል፣ ሌላ ጉዳይ ተሰጥቶታልና ያን እዛ አካባቢ ላይ ያን ነገር መጠንቀቁ ከዛ መራቁ ጥሩ ነው። የተለየ ነገር ማድረግ የለብንም። ማንኛውም ሰው የፈለገውን መልበስ ይችላል። አረንጓዴ ለበሰ ምን ለበሰ ችግር የለውም። ግን መለበስ ያለበት ይሄ ነው ብሎ መወሰን ሸሪዓ ያልወሰነውን አንችልም። ስለዚህ የአንድ ነገር መለያ ከሆነ ያ መለያ ያደረጉበት ነገር ጥሩ ከሆነ ችግር የለውም። ካልሆነ ግን እዛ ነገር ጋር መመሳሰሉ ሌላ ጥያቄ ስለሚያመጣ መቅረቱ የተሻለ ይሆናል ነው የምንለው።
ኡስታዝ አንዴ
ሶላትሽን በተመለከተ ረጅም መንገድ እስከመጣሽ ድረስ ማሳጠር ትችያለሽ። ከ80 ኪሎ ሜትር በላይ የሚሆን ሩቅ ቦታ ከሄድሽ፣ ያም ሆኖ ደግሞ ከከተማ ውጭ ከሆነ ነው። ለምሳሌ ሪያድ ብንወስደው ከጫፍ ጫፍ 80 ኪሎ ሜትር ሊመጣ ይችላል ከተማው ስፋቱ። እዚሁ የምትኖሪው ሪያድ ውስጥ ነው፣ የሄድሽውም ሪያድ ውስጥ ነው፣ ግን ሩቅ ቦታ ነው። እዚህ ጋር አታሳጥሪም። ግን ከአንድ ከተማ ወደ አንድ ከተማ፣ ከአንድ ቦታ ወደ ሌላ ቦታ ከሄድሽ እና ሩቅ መንገድ ወጣች የሚባልበት ቦታ ከሆነ እስከምትመለሽ እያሳጠርሽ መስገድ ትችያለሽ። የምትመለስሽበትን ቀን እስካላወቅሽው ድረስ። አይ 15 ቀን እቀመጣለሁ፣ 10 ቀን እቀመጣለሁ፣ ከ6 ቀን በላይ በቃ እቀመጣለሁ ብለሽ እርግጠኛ ከሆንሽ እየሞላሽ ነው የምትሰግጂው እዛ ቦታ ላይ ማለት ነው። ስትመጪ ግን መንገዱ ላይ ታሳጥሪያለሽ። አሁንም ግልጽ ነው።
ኡስታዝ አዎ፣ ግን አረንጓዴውን ብቻ ድጋሚ የሆነ ጥያቄ አለኝ። ይህን አረንጓዴ color ግን ረሱል ዓለይሂ ሰላም አልተጠቀሙትም?
ላ እኛ ቢጠቀሙትም ባይጠቀሙትም ማለት ነው ሊጠቀሙት ይችላሉ። ግን ቢጠቀሙትም ባይጠቀሙትም ከልብስ የተከለከሉት ነው እንጂ ማንኛውም ነገር ይፈቀዳል ነው አስሉ። መፈቀድ ነው። ማንኛውም ነገር ይፈቀዳል ሸሪዓ የከለከለው ሲቀር። ስለዚህ ሐጅ ላይ እንኳ ምን መለበስ ያለበትን ሲጠይቋቸው ነብዩ ሰለላሁ ዐለይሂ ወሰለም መልስ የሰጡት መለበስ የሌለበት ነው የተናገሩት። ሐጅ ላይ መለበስ የሌለበት ልንገራችሁ እንጂ የሚለበሰውማ ብዙ ነው አሉ። ስለዚህ አሁን ማንኛውም color አልተከለከለም፣ የተከለከለውን ብቻ ነገርኩሽ ማለት ነው።
ሹክራን፣ በጣም አመሰግናለሁ።
ባረከላሁ ፊክ ኸይር ኢንሻአላህ።
ሰላም።
ሰላም ወራህመቱላህ። طيب መስጊድን እናንሳ። መስጊድ መገንባት ትልቅ አጅር አለው። መስጊድን የገነባ ሰው አላህ Subhanahu Wa Ta'ala በጀነት ውስጥ ቤት ይገነባለታል ተብሏል። ይሄ ማለት ሙሉ በሙሉ ራሱን ችሎ መስጊድ መስራት ማለት ነው ወይስ ገንዘብ የጨመረና ትብብር ያደረገ ማለት ነው ወይ? ሁለቱንም ያካትታል። እርግጥ ሙሉ በሙሉ ሸፍኖ የሰራው ሰውዬ አጅሩ ከፍ ነው የሚለው፣ የተወሰነ ገንዘብ የጨመረው ሰው ደግሞ አጅሩ ቀነስ ያደርጋል። ዙሮ ዙሮ ግን ኢኽላስ አድርጎ ሊወጅህላህ እስካወጣው ድረስ የተወሰነች ነገርም ከመስጊዱ ከጨመረና ከሰራ መስጊድ ሰራ የሚባለው ውስጥ ይካተታል፣ አጅር ያገኛል ነው።
ሄሎ፣
ናም
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ከአፍሪካ ከቴሌቪዥን ላይ ነው ቁጥራችሁን የወሰድኩት፣ ፈትዋ ልጠይቅ ማለት ነው።
ቀጥይ። እሺ
እሺ ያሸ ወንድሜ ማለት ነው። ወንድሜ አገባ።
እሺ
ካገባ በኋላ ግን 9 ወር እሱ ጋር በገባች በ8 ወሯ ወለደች ማለት ነው።
እሺ
ከዛ በኋላ ያው እኛ እናውቃለን ያለውን ነገር። ልጅቷን እኔ ጠየኳት፣ እንዴት ሆኖ ነው፣ እንዴት ሊሆን ቻለ እንደዚህ? ያው ዶክተር ጋር ሂዳ ግን ትክክለኛ ልጅ 9 ወር የሞላው ልጅ ነው የወለድሽው። መጀመሪያም ክትባት ስትከታተል ያው እሷ ወሯን አንድ ወር እንደቀራት ያው አሳስታ ነው የምትናገረው። ግን ዶክተሮቹ ይሄ አይደለም ወርሽ፣ በዚህ ሰዓት ነው፣ በዚህ ሰዓት ነው እያሉ ይነግሯት ነበር ማለት ነው።
እሺ
እና ዶክተሮቹ ባሏት ሰዓት ነው የወለደችው።
ስትወልድም ደግሞ የ9 ወር ልጅ በትክክል በወሩ የተወለደች ልጅ ናት ማለት ነው ልጅቷ። እና በዚህ መካከል ወንድሜ ግራ ተጋባ። ልጅቱ የእሱ እንዳልሆነች ወንድሜ ተረዳ ማለት ነው፣ ቤተሰብም ተረዳ ማለት ነው።
እሺ።
እና በዛ መካከል እኔ ምን አልኩኝ፣ ይሄ ነገር ትክክል አይደለም፣ ሼህ መጠየቅ አለብኝ።
እሷ ሴትየቱ አመነች አላመነችም?
ሴትዮ ለእኔ አምናልኛለች። ጓደኛ ነበረኝ በዛ ሰዓት ነው ይሄ የሆነው ብላ እኔ ብቻዋን ስጠይቃት ማለት ነው ለእኔ
خلاص ይኸውልሽ እንደ ሸሪዓችን አንድ ሴት ከተገባች በኋላ ከ6 ወር በኋላ ልጅ ይዛ ከመጣይማ ከወለደች ልጁ የሰውየው ልጅ ነው የሚሆነው የሚለው ከ6 ወር በላይ በ6 ወር ልጅ ይወለዳል፣
ትክክል።
በ7 ወር ይወለዳል፣ በ8 ወር ይወለዳል። ስለዚህ ከ6 ወር በኋላ ባገባት ከ6 ወር በኋላ አርግዛ ከወለደች የዛው የባልየው ነው የሚሆነው ነው። ነገር ግን አሁን አንቺ የምትይው ሴትየቱ ራሷ ከሌላ ይዤ መጥቻለሁ ካለች ይሄ ሌላ ጥያቄ ነው፣ ግልጽ ነገር ነው። ያው እንደሰራችና ካመነች ምንም ማድረግ አንችልም። አይ እኔ የማውቀው ነገር የለኝም ከሱ ነው ካለች ግን የሱ ልጅ ነው ብለን ነው ሸሪዓ የምንሰጠው። ሸሪዓው የሚሰጠው እንደዛ ነው። ምንም ሰርቃ የምታምጣው ምን ታምጣው እሷ የተናገረችው ከሱ ውጭ ወንድ አላቅም ካለች ያው በኒካህ ነው የተወለደው፣ ሊወለድ በሚቻልበት ጊዜ ነው የተወለደው፣ እንቀበለዋለን። ሐኪሞች የሚለው ነገር የማንቀበልባቸው አጋጣሚም አለ። አንዳንድ ጊዜ ወንድ ነው ብለው ሴት ይወለዳል፣ ሴት ብለው ወንድ ይወለዳል። መሳሪያ እንጂ ብዙ አያውቁትም። እንደገና ነገ ተወልጃለሽ ብለው ሳምንት ትቆያለች ልጅቱ፣ 15 ቀን ትቆያለች። አንዳንድ ጊዜ በእነሱ ንግግር አንሄድም ነበረ።
እሺ እሺ
አሁን እሷ ካመነችልሽ ጉዳዩን ወደ አካባቢ ሸሪዓ ፍርድ ቤት አድርሱትና እዛው ጉዳዩን ይነግሯችኋል ኢንሻአላህ።
እሺ ያ ሼህ አሁን ልጅቷ ያመነችው እንደ ጓደኛም እንደ እህትም ሚስጥርሽን እጠብቃለሁ ያለውን ነገር ፈርተሽ ከሆነ ለባልሽም ያው ልጅ ወንድሜ ነው፣ ለባልሽ ለማሳወቅ ከሆነ እኔ ቃል እገባልሻለሁ ምንም አይነት ነገር። በሸሪያ በኩል ግን ሸህ ልጠይቅ ያው ይሄን ነግሬያት ማለት ነው ማወቅ ስላለብን። አሁን ልጁ ወንድሜ ማለት ነው ምናለው የሰፈር እንደዚህ ሰዎች አይ ሸሪያ ይሰጣል ምናምን አሉትና ልጄ ብሎ ነው እያሳደገ ያለው። አምኗል እሱ ማለት ነው። በቃ ልጄ ናት ብሎ አምኗል። እሷ ለኔ አምናልኛለች። ያው ልጁ እንዳልሆነች ነው ያወቅኩት። ስለዚህ እዚህ ጋር ምንድነው ማድረግ ያለብኝ? ይሄን እንድነግር
እኮ ሸሪዓው ይሰጠዋል እሱ ካንተ ነው የወለድኩት እስካለችው ድረስ ልጁ አድርጎ መቀጠል ይችላል። በኒካው ተወልዷልና ይሄ ልጅ ይሄ ግልጹ እኮ ይሄ ነው። አሁን አንቺ በውጭ አመጣሽ እንጂ ሌላ ወሬ ልጅቱ ሴትየዋ መደበቅ አይፈቀድላትም። ሐታ እንኳን ከውጭ መጀመሪያ አርግዛ መታ አይደለም በባሏ ላይ እንኳን ሰርቃ ያመጣችውን ይሄ አንተ ልጅ ነው ማለቷ ወንጀል ያስጠይቃታል አላህ Subhanahu Wa Ta'ala ዘንድ ልትልም አይገባም።
ያ ረቢ
ምክንያቱም ይሄ ሰውዬ እኮ ነገ ልጅ ብሎ ሊወርስ ነው፣ አጅነቢ የምትሆነው ሁሉ ላትሆን ነው። ብዙ ችግሮች እኮ ይመጣሉ። ስለዚህ ያን ነገር ስለሚያስከትል መዋሸት የለባትም መጀመሪያውን። እሱም ልጄ ነው ብሎ እሷም በፊት አላወቀችም ከላ መምጣቱን አታውቅም፣ ተረገዘ ተወለደ የእሱ ነው እንል ነበረ። አሁን የእሷ ከውጭ ነው ያመጣሁት ብላ ከተናገረች ጉዳዩን ወደ ሸሪዓ እኮ ለአንቺ ነገረችሽ።
ለኔ ነገረችኝ። እሺ
መናገር ከተናገረች ለሱ መናገር ነው ያለባት ጉዳዩን። ከፈራችም ያለውን እልባት ማግኘት ያለባት እንጂ ለሱ ልጅህ ነው ብላ ለሌላው ደግሞ ልጁ አይደለም ማለት የለባትም።
ስለዚህ ምንድነው ማድረግ ያለብኝ? እኔ ላይ አሁን እኔ የምን እሺ
አካባቢ ይኸውልሽ፣ አካባቢ ያለው ሸሪዓ ፍርድ ቤት ሄዱና ጉዳዩን አቅርቡ እዛ። እሱ ነው የሚሻለው።
خلاص ኢንሻአላህ طيب جزاكم الله خير።
ኸይር እሺ፣ ባረከላሁ ፊክ ኢንሻአላህ።
يلا።
ጠይብ እንግዲህ መስጊድ ላይ መሳተፍ፣ መስጊድ ግንባታ ላይ መሳተፉም መስጊድ ሰራ ያስብላልና አጅር አለው። ማንኛውም ሙስሊም የሆነ ሰው መስጊድ ግንባታ ላይ በመሳተፉ እንደሰራ ታስቦ አላህ Subhanahu Wa Ta'ala በአኺራ ይገነባለታል ብለናል። እዚሁ ጋር ተያይዞ የሚነሳ ጥያቄ አለ። የመስጊድ ሽንት ቤት ይሰራል። መስጊድ ጋር በብዙ ሀገሮች ለኢማም እየተባለ ለሙአዚን እየተባለ አብሮ የሚሰራ ቤት አለ። እሱ ላይ መሳተፍስ እንደዚሁ ይታያሉ የሚለው ላይ ዑለማዎች አዎ ይላሉ። ሰላም አለይኩም።
ሰላም አለይኩም።
ናም።
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ቅድም ስለተጠየቀ ስለ እድር ጉዳይ ነበረ። ስለ እድር ጉዳይ ቅድም ስለጠየቀችው ልጅ ማለት ነው።
ስለ እድር መልሼ ነበር፣ አልሰማችሁም? አሁንም ስልኩ ተቋርጧል። ምናልባት ብደግመው መልሶ ላሰሙ ትችላላችሁ። የእድር ጉዳይ እንደ ኢስላም እድር አስፈላጊ አይደለም። ሙስሊም ሙስሊምን መቅበር ግዴታው ነው። ሲታመም መጠየቅ፣ ሲሞት መቅበር ግዴታ አለበት። አይ በአዘቦቱ ማመቻቸትና ማዘጋጀት አለብን ካሉና ከተስማሙ በፍላጎታቸው ገንዘብ አሰባስበው ይሄ ለመቀበሪያ ቢሉ ሸሪዓው አይከለክልም ነው። እዛ ላይ የሚወጡ ህጎች ግን ጥንቃቄ መደረግ አለበት። ወለድ እንዳይገባ ገንዘቡ ላይ፣ ሐራም ገንዘብ እንዳይገባ፣ እዛ ውስጥ የሚሳተፉ ሰዎች ደግሞ የሚፈቀድላቸው የማይፈቀድላቸው ሰዎች እንዳይገቡ። ቅድም እንዳለችው እህታችን ክርስቲያን ጋር ከሆነ ለምሳሌ እነሱ ሴቶች ሁሉ ተሰባስበው ሄደው ቀብር ይቀብራሉ። እድር ከሆነች ደግሞ መሄዷ ግዴታ ነው። ይሄ ደግሞ አይቻልም በኢስላም። ስለዚህ እድራችሁን ሙስሊም የብቻ አድርጉ ነው የምንለው እድር ከገባችሁ። ናም። አሎ።
አሰላሙ አለይኩም።
አለይኩም ሰላም ወራህመቱላህ።
እንትን ይሄ ሙሰቢሃ መሳብ ምን እንዴት ይታያል? ሙሰቢሃ ማለት በእጅ ከመባል የሙሰቢሃ በጣም ቁጥሩም የበዛ ስለሆነ እንዴት ይታያል? እሱን ብትነግሩኝ ብዬ ነው።
طيب ሙሰበሃ ያው በቴሌቪዥን አዳምጭ ኢንሻአላህ። ሙሰቢሃ የሚባል በነብዩ ጊዜ አለይሂ ሰላቱ ወሰላም አይታወቅም። ከኢስላም ጋር ሙስባሃን ወይም ሙሰቢሃን አያይዘው የሚያስተሳስሩ ሰዎች ተሳስተዋል። ሙሰቢሃ ከኢስላም አካል አይደለም። የሙስሊም መለያ ተደርጎ መያዝም የለበትም። ነገር ግን ሂሳብ ለማወቂያ እኔ ዝም ብዬ በጭንቅላቴ ምን ያህል እንዳልኩ አላቅም፣ በጣቴም አልችልበትም፣ አይመቸኝም፣ የሚመቸኝ ይሄኛው ነው ብሎ ቢጠቀም ሐራም ነው ብለን ክልክል ነው የሚለው ነገር የለም። ነገር ግን ሱናውና መሆን ያለበት በጣታችን ነው። ተስቢህ ማድረግ ያለብን በጣታችን ነው። ስንት ጣት እንዳለ ይታወቃል። ስንት ክርክራት እንዳለ ይታወቃል። ስንት ጊዜ ማለት እንዳለብን ይታወቃል። ሂሳቡ በጣም ቀላል ነው። እንዲያውም በቀኝ ጣቱ ቢሆን ደግሞ ይመረጣል፣ በቀኝ እጁ ማለት ነው። ምክንያቱም በጣቶቻችን ዚክር ካደረግንባቸው ነገ በአኺራ ጣቶቻችንን ያናግራቸዋል አላህ Subhanahu Wa Ta'ala። ያን ጊዜ ሲመሰክሩ በጣቶች ዚክር እንደተዘከረባቸው ይናገራሉ። ይሄ ደግሞ ለኛ ጥሩ ሸሃዳ ነው፣ ጥሩ ምስክርነት ነው። አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲሂም እንደሚለው አፎቻችን ታሽገው እጆቻችን የሚናገሩበት ሰዓት አለና ያን ጊዜ በጥሩ እንዲናገሩልን በእጃችን መሆኑም ጥሩ ነው። ሱናውም ነብዩ አለይሂ ሰላቱ ወሰላም ያደረጉትም እሱን ነው። ግን የሚመቸኝ ሙሰባሃው ነው ብሎ በሱ ቢጠቀም ክልክል ነው ብለን የምንዘጋበት መንገድ የለም። ባይሆን ሙሰባሃ ከኢስላም አካል ነው ብሎ ኢስላም ያስቀመጠው ህግ ነው፣ ሙሰባሃ መያዝ ከኢስላም ጋር ትስስር አለው ብሎ የሚያስብ ካለ ግን ኢዕቲቃዱ ባጢል ነው፣ ቢድዓ ነው የሚሆነው። እና ጥንቃቄ እናድርግ ነው። ከሱዳን
አዎ፣ ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ጥያቄ ነበረኝ።
ቀጥይ እህታችን።
ገብቻለሁ።
አዎ ቀጥይ።
ስለ ሀያተል ኩርሲ ነበር። ከሶላት በኋላ ሀያተል ኩርሲ የቀራ ሰው ጀነት።
እሺ እህታችን ሀያተል ኩርሲ እያለች ነው ያለችው። አየተል ኩርሲ ነው ማለት እሺ፣ አየቱል ኩርሲ ነው እንጂ ሀያቱ አይደለም። አንዳንዶቹ ቁርአን የሚለውን ቁርአን የሚሉ አሉ። ቁርአን ነው። አየቱል ኩርሲ። አየቱል ኩርሲ ከሶላት በኋላ መቀራት አለበት። ቅሩ። መቀራቱ ልክ አጅር ያለው ነገር ነው፣ ሱናም ነው።
ሊቀራ ይገባል ነው። ከሳዑዲ
አይዋ ከሳዑዲ። ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ጥያቄ ነበረኝ።
እሺ እህታችን፣
ጥያቄ ያው ገጠር ውስጥ ማለት ነው ቀብር ማሰራት ይቻላል?
ቀብር ማሰራት
አይዋ ከብቶች ስለሚሄዱበት ማለት ነው ሲታጠር።
ማጠር ማለት ነው። ማሰራት ማለት
አይዋ ያኔ ከብቶች ላይ ሄዱበት ማጠር ማለት ነው።
طيب ማጠርማ እንደው መታጠር አለበት። ዙሪያውን ቀብሩ መታጠር አለበት።
አይዋ በምስማር
አውሬም ነገር እንዳይገባ ለማስከበር ከብት ምንም እንዳይረግጠው ሰውም እንዳይሄድበት ተቀበረበት ቦታ ዙሪያውን መታጠሩ ይቻላል።
በእንጨት
ሙላው ሁሉንም ቀብር ማለት ነው። አንዱን ቀብር ለይቶ ሳይሆን። አሁን ችግሩ የተወሰኑ ቀብሮችን ብቻ ለይተው በደንብ ይገነቡና ዶርህ ይሉታል ስሙን። ከዚያ በኋላ ያ ነገር ትልቅ ሰው ነው የሞተው እዚህ ቦታ እየተባለ ይከበራል። ያው ያላወቁ ይመጡና ጤና ስጠኝ፣ አፊያ ስጠኝ፣ ትዳር ስጠኝ እያሉ ይለምናሉ። ይሄ ነው የተከለከለው እንጂ ዙሪያውን ቀብርማ ሳዑዲ አረቢያ እዩት እስቲ፣ የትም ቦታ ሄዳችሁ ቀብር ያልታጠረ ቀብር አታገኙም። ዙሪያውን ታጥሮ ነው የምታገኙት።
እኮ ለምሳሌ አንዱ ቀብር እንደዚህ በአንድ ላይ ሳይሆን ለብቻ ለብቻ ማለት ነው። አሁን እኛ ጋር ለብቻ ለብቻ ነው።
ለብቻ ለብቻማ አይታጠርም።
ያኔ አንዱ
ለብቻ ለብቻ አይታጠርም። መገንባት ነው፣ እንትን ድንጋይ መካብ ነው።
እኮ ድንጋይ ያደርጉበታል። ከዛ አንደኛው ሰውዬ እንደዚህ እንጨት በምስማር አድርጎ እንትን ይከብታል። ከዛም እንደዚህ ከጎኑ ሌላውም እንደዛው ማለት ነው።
ይኸውልሽ አውሬ ጎርጎሮ እንዳይበላው እሱን ለማልበስ ያክል አንድ ዙር ድንጋይ ሊያረጉበት ይችላሉ። ለችግር ከሆነ ይቻላል፣ ለችግር ከሆነ። ከዛ ውጭ ግን ነብዩ አለይሂ ሰላቱ ወሰላም ቀብር ሆኖ ከመሬት ከፍ ብሎ ካገኘኸው ያን አፍርሰህ ዝቅ አድርገህ መሬቱ ጋር አስተካክለው ነው ያሉት። ብቻ ቀብሩ እንዲለይ ብቻ ራክሴና ግርጌ ላይ ድንጋይ ይተከላል። እንዴት እንደተኛ እንዴት እንደተቀመጠ የሚያሳይ ማን ሰው እንዳይረግጠው እንጂ ከዚያ ውጭ አይካብም። መካብ ጥሩ አይደለም። ግን የግድ አውሬ የሚመዛው አንዳንድ ቦታ አውሬ የሚበዛበት ሀገር አለ። እንደዛ የሚመዛው ከሆነ ለችግር ለዶሩራ ሊገነቡት ይችላሉ እንጂ መገንባት ስልሽ ያው አውሬ እንዳያወጣው ብቻ ለማድረግ ማለት ነው። ከዛ የተለየ ግንባታ አይደለም
ይኸው ከብቶችም ያኔ ከብቶችም ይሄዳሉ። አሁን ክፍለ ሀገር ላይ እንደዛ ነው። ቀብሩ ላይ ስለሚሄዱ እንደዛ ይከብታል።
እኮ። አሁን የገጠሩ ችግር አለበት።
ለብቻ ለብቻ አድርጎ እንደ ሳኡዲማ አይደለም።
የገጠሩ ቀብር ችግር አለበት። እኛ የምታንሸው አሁን እሱ ምንድነው ዙሪያውን ነው መታጠር ያለበት አጠቃላይ።
ለብቻ ለብቻ ተቀብሮ ያኔ በአጠቃላይ ማለት ነው።
እሱማ ገባኝ፣ እሱ አይደለም መሆን ያለበት እያልኩሽ ነው።
አይዋ
ሙላውን አጠቃላይ ማለት ነው። አንድ አጥር ዙሪያውን ታጥሮ መካከል ላይ ግን አለመገንባት ነው አለመካብ ነው የሚሻለው።
አንድ
እሱ ነው መሆን ያለበት ሱናው ነው የምልሽ።
ሁለተኛ ጥያቄ መጠየቅ ይቻላል?
አዎ
ሁለተኛ ደግሞ በአሁኑ አሁን በእንግሊዝ አሁን አንደኛ ወር ሲገባ እቃ ይወርዳል። ያንን መግዛት ሐራም ነው?
ላላላ ራሳቸው ሰዎቹ ክልክል አይሆንም እንጂ ባለቤቱ ዋጋ ቅናሽ አድርጌያለሁ ብሎ ከሸጠ እቃው ችግር እንዳይኖርበት በቅናሽ አማካኝቶ ያረባ እቃ እንዳይሸጥላችሁ እንጂ እቃ ቀንሶ ቢሸጥ ችግር የለውም።
ሐራም እኮ ይወርዳል። አሁን ሳኡዲ ላይ አሁን ለምሳሌ በእንግሊዝ አሁን ቅዳሜ አንደኛ ወር ይገባል በእንግሊዝ ያንን ይወርዳል። ተፍሪዝ ማለት ነው። እዚህ ሀገር ሲወርድ እኛ ብንገዛው ያንን በአመት በዓል ሲወርድ ብንገዛው ሐራም ይሆንብናል ለኛ በገና
ዋጋ ቅናሽ አገኘሽ በማንኛውም ሰዓት ግዢው። ዋጋ ቅናሽ የሚያደርገው ሰው ግን ቅናሽ ያደረገበት ምክንያት ራሱን ያስጠይቀዋል።
አይዋ
የማይፈቀዱ በዓላቶችን በዓል ብሎ ከሆነ ያን ታሳቢ በማድረግ ከሆነ ቅናሽ ያደረገው ያስጠይቀዋል። መከበር የሌለበትን እያከበረ ነው ያለው ማለት ነው። ግን አንቺ ገዥታ ነሽ፣ እቃ ቀንሶ አገኘሽው፣ ለምን እንደቀነሰው ንያውን የምታውቂው ነገር የለም። አንቺ በማንኛውም ሰዓት የሚቀንስበት ሰዓት አለ። ቀነሰ ገዛሽ፣ ለአንቺ ክልክል የሚያደርገው ነገር የለም ኢንሻአላህ። አንቺም ቢሆን ቅናሽነትን ከበዓል ጋር አታያይዥው። ቀነሰልሽ ግዢ፣ ከዛ ውጭ ራሱ ይጠየቅበት።
እሺ ሁለተኛ ጥያቄ ሶስተኛ ጥያቄ እኔ ለምሳሌ ወላሂ አልኩኝ ማለት ስምል ስምል ለምሳሌ አሁን ስሰማቸው እንትኖች ፈትዋዎች አንደኛ ባሪያ ማውጣት ነፃ ማውጣት ነው።
እሺ ወላሂ ያልሽው ለምንድን ነው?
ሁለተኛ
ቆይ ቆይ፣ ወላሂ የምትይው ለምንድን ነው?
ለምሳሌ ወላሂ በዘንድሮ እኔ ሀገር እገባለሁ አልኩኝ። ከዛ ሳይሳካልኝ ቀረው። ያ ነው።
እኮ ወላሂ ልገባ ብለሽ ሳትገቢ ቀረሽ ወይም ላልገባ ብለሽ ገባሽ።
አይዋ
መሀል ላይ የማልሽበትን ነገር ካፈረሽ ከፋራ ይኖርብሻል።
አይዋ
አዎ ከፋራው ምንድነው? ባሪያ የሚለው ነገር አሁን ስለማታገኝ እሱን ታዩ። 10 ምስኪን ማብላት ወይም 10 ምስኪኖችን ማልበስ ይሆናል። ይሄን ያልቻለ ሰው ምንም አቅም የለኝም፣ ምንም አይነት ብር የለኝም፣ ምገዛበትም ማለብስበትም የለኝም ያለ ሰው 3 ቀን ይጾማል። የመጨረሻ ማልበሱና ማብላቱ ምርጫ ነው። ይሄን ያቃተው ሰው ግን 3 ቀን ይጾማል።
ያኔ ምንም አይዋ ያኔ እየሰራው ስለሆነ ያኔ
አዎ ብር ካለሽ ማብላት የተባለው ታበያለሽ 10 ምስኪኖችን ወይም ታለብሻለሽ። ምርጫው ያንቺ ነው።
እሺ ጠይባ። የመጨረሻው ጥያቄ ደግሞ መሬት አለኝ። መሬቱን ልሸጠው ብፈልግ ያን የተቀመጠበት አመት ዘካ ማውጣት እችላለሁ ወላ የለብኝም? አይወጅብም?
የቦታ ጉዳይ መጀመሪያ ስትገዢው ለንግድ ከሆነ አመት ከሞላው ዘካ ታወጪለታለሽ፣ ሸጥሽውም አልሸጥሽውም። አይ አመት ሳይሞላው ከሆነ የተሸጠው ዘካ የለበትም። የገዛሽው ለንግድ ከሆነ ነው። ለመኖሪያ ብለሽ ከሆነ የገዛሽው ዘካ የለበትም።
እሺ ጀዛከላሁ ኸይረን።
ኸይር እሺ፣ ባረከላሁ ፊኪ። ክቡራና ክቡራት ያው ሰዓታችን አልቋል። እንግዲህ የነገ ሰው ይበለን። ወሰለላሁ ወሰለመ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን። ወሰላሙ ዐለይኩም ወረህመቱላሂ ወበረካቱ።
وما أرسلنا من قبلك إلا رجالا يوحى إليهم فاسألوا أهل الذكر إن كنتم لا تعلمون. بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
ባንካችን ከወለድ ነፃ የባንክ አገልግሎት
የኢትዮጵያ ንግድ ባንክ በተጠናከረ መልኩ መስጠት ጀመረ።
የኢትዮጵያ ንግድ ባንክ በሸሪያ የ financing መርሆች ላይ የተመሰረተ ከወለድ ነፃ የባንክ አገልግሎት በተጠናከረ መልኩ መስጠት መጀመሩን ስናበስሮ በደስታ ነው። አንቱ የተባሉ የሸሪያ ምሁራንን ዶክተር ጄይላን ከድር፣ ሼህ መሐመድ ሐምዲን፣ ተባባሪ ፕሮፌሰር ኑር አብዲ፣ ዶክተር መሐመድ ዘይን ኑር ሁሴንና ኡስታዝ አወል አብዱል ውሃብ በበላይነት አገልግሎቱን እንዲቆጣጠሩ ሰይመናል። ያለ ትርፍ ባደራ የሚያስቀምጡበት የወዲያ ቁጠባ ሂሳብ፣ ትርፍ ለሚፈልጉ ደንበኞቻችን ሙዳረባ የኢንቨስትመንት ቁጠባ ሂሳብ፣ ለኢንዱስትሪ ግብዓቶች፣ ለንብረት ወይም ዕቃ ግዢ፣ ለወጪና ገቢ ንግድ፣ ለፕሮጀክት፣ ለኪራይ አገልግሎቶች፣ ለእርሻ ልማት፣ ለሁሉም የንግድ አይነት የብድር ፍላጎቶን የሚያሟላ የሙራባሃ financing አገልግሎት፣ ለኤክስፖርተሮች ልዩ የቅድመ ጭነት financing አገልግሎት፣ ለሁሉም የባንክ ዋስትና አገልግሎቶች ካፋላ። የቤት ባለቤት መሆን ለምትፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉጉት ሲጠበቅ የነበረው ከወለድ ነፃ የቤት መግዣ ብድር አገልግሎት በቀዳሚነት መስጠት ጀምረናል። በውጭ ምንዛሪ በሚከፈት ሂሳቦ ቅድሚያ 20% ይቆጥቡ፣ ያለወለድ የቤት ባለቤት ይሁኑ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት